ይህ ስራ በጣም የተቀደሰ ስራ፣ መልካም ስራ ነው ሆኖ ያገኘ ነው። ቅድምም እንዳልኩት ቀድመን የገባ ነው። በሰራተኛው platform አለን፣ ኦቪድ community የሚባለው platform አለን። ሁሉም ሰራተኛ የቻለው ያክል contribute አድርጎ ዛሬ አንድ ሳምንት በፊት ስራዎችም አከናውነናል። ዛሬ ደግሞ እንደሰማችሁት በአቶ ዮናስ በግላቸውና እንደ group ያሉት ደግሞ ኩባንያዎቹም ወደ 16 ሚሊዮን ማውጣት ችለናል።
እንግዲህ ያው እኛ ጋር ስለሆነ የማይገባው how much እስካሁን እንደገባ ባናቅም፣ ግን አሽከርካሪዎቻችን contribute እያደረጉ ነው። በጣም በደስታ ነው የተቀበሉት። ምክንያት አለ ለሱ ለመሆኑ። ምክንያቱም ጠዋት ወጥተው ማታ የሚገቡ አሉ። On average 6 ሰዓት 7 ሰዓት ይሰራሉ አሽከርካሪዎቹ። ያ ምን ማለት ነው? እንቅስቃሴያቸውን እያደረጉ ንጽህና መጠበቂያ ለማግኘት ሲባል ወይ ሆቴል ይገባሉ ወይ ሬስቶራንት ይገባሉ። Extra ወጪ አውጥተው ነው የሚጠቀሙት እና እንደዛ ከሚሆን publicly available ከሆነ የትም ቦታ ገብቶ መጠቀም ይችላሉ ማለት ነው። ስለዚህ እኛ የምናዋጣው ለራሳችን ስንል ነው። Cause ኡ ደግሞ አሁን የተፈጠረው campaign በጣም ለእኛ support ም ስለሚያደርገን ደስ ብሎ ነው join ያደረግነው። ለዛ ነው በየቀኑ campaign እየሰራን ያለ ነው ማለት ነው።
ጠዋት ከቤት ከወጣን በኋላ መሀል ላይ መጸዳጃ ቤት እንኳን ላለመግባት ስንል አፍነን ራሳችንን ይዘን ማታ የምንገባበት ሁኔታዎች አሉ። ይሄ እንዳይሆን፣ ይሄ ደግሞ የሚያመጣው ጤና ላይ የሚያመጣው impact አለ። በጣም ብዙ ችግሮችን ይፈጥራል። ተላላፊ በሽታዎች ደግሞ አብረው ይመጣሉ ከዚህ ጋር። እንግዲህ ቆሻሻን ስናስወግደው አንደኛ የምናስወግድበት መንገድ አለ የምናስቀምጥበት፣ ከዛ ደግሞ በዛ ሂደት ውስጥ ደግሞ የሚፈጠሩ ችግሮች፣ በሽታዎች፣ ጉንፋኖች፣ በጣም ብዙ ነገሮች አሉ። ስለዚህ ንጹህ ከማድረግ አንጻር እንደዚህ አይነት መጸዳጃ ቤቶች መኖራቸው ትልቅ ኢኮኖሚያዊ impact አላቸው። ይሄ ደግሞ ኢኮኖሚ ደግሞ መጣ ማለት አገር አደገች ማለት ነው። ስለዚህ ከአገር እድገት ጋር ኢትዮጵያ እንድታድግ እንፈልጋለን ብሎ የሚያስብ ማናቸውም ሰው የዚህ ንቅናቄ አካል መሆን አለበት።
ሌላ ሀገር ሲኬድ ምነው ሀገሬ እንዲህ ያላት ቢኖራት ብዬ የምመኘው ነገር በጣም ብዙ ነው ያለው እዛ። Because እርጉዝ ሴት እንደፈለጋት walk ማድረግ ትችላለች እዛ። ምክንያቱም እርጉዝ ያው ቶሎ ቶሎ bathroom መጠቀም አለባት። እዚህ እንደ ልብ የለም። ስለዚህ በጣም አስቸጋሪ ነው። ቱሪስት ቢመጣ አይቸገርም እዛ ሀገር። እዚህ ቢመጣ እንዳልኩ ነው፣ ለዛ purpose ተብሎ ወይ ሆቴል ወይ ሬስቶራንት ይገባልና ይሄም available መሆኑ በጣም ትልቅ impact ነው ያለው። Because የሰው ልጅ በቃ የተፈጥሮ ጉዳይ ነው አይደለ? So ይሄንን ተፈጥሮን ተከትሎ ነው የሰው ልጅ የሚኖረው። ስለዚህ ይሄ መኖሩ ኢንቨስትመንትን ያመጣል፣ በእኛ እይታ ቱሪዝምን ይጨምራል። አሽከርካሪዎቻችን ሳይሸማቀቁ፣ ትራንስፖርት ሰጪ በአጠቃላይ ሳይሸማቀቁ አገልግሎቱን መስጠት ይችላሉ ማለት ነው።
እነዚህ ሞዴል መጸዳጃ ቤቶች ነገ በቃ የመጸዳጃ ቤት concept እና brand ይሄ ነው ብሎ ተደርጎ በየቦታው ስንሄድ normal ይሆናል። ዳያፐር መቀየሪያ ያለው፣ ለአቅመ ደካሞች ግንዛቤ ውስጥ ያስገባ፣ ውሃ ያለው፣ የማይሸት፣ በየጊዜው የሚጸዳ አይነት መጸዳጃ ቤት፣ መታጠቢያ ቤት ማግኘት በቃ ስታንዳርድ ይሆናል። የዛን ጊዜ እንደዛ የሌላቸው ምግብ ቤቶች፣ እንደዛ የሌላቸው ሻይ ቤቶች፣ እንደዛ የሌላቸው መስሪያ ቤቶች ወይንም የጤና ተቋማት ከገበያው ራሱ ይገፋሉ። ስለዚህ መልካም ነገር በብዛት በማድረግ መጥፎውን ነገር ማጥፋት ይቻላል።
እንደ group ምን እናስባለን ቀጣይነት እንዲኖረው፣ ያው ሰው እንደምታውቁት በገሃድ መጸዳዳት አሁን normal ሆኗልና አንዴ ተሰርቶ ከሱ አልፈን ምንተወው ሳይሆን system ስርዓትም ተበጅቶለት ወደ ኋላ ማንመለስበት ቢሆን ብለን መልካም ምኞታችን እንገልጻለን። ይህንን ስራ በአንድ ሰው ወይም በአንድ ተቋም ወይም ደግሞ በመንግስት ብቻ የሚሰራ አይደለም። ሁላችን እጅ ለእጅ ተያይዘን ተደጋግፈን መስራት መቻል አለብን እና እኔ በግሌ አሁን አንድ site፣ አንድ construction company አንድ site በሚገነባበት አካባቢ ዙሪያ ይህንን የመሰለ የጽዱ ኢትዮጵያን ደግፎ የተለያዩ መጸዳጃ ቤቶችን ማስራት ቢችል የሚለው ነውና ይህንን idea ራሱ ከተነሳ ጀምሮ እኛ አዲሱ 60 ሺህ ቤቶች ግንባታ ላይ አዲሱ ከተማ ላይ በተለየ ሁኔታ ትኩረት ሰጥተነው አሁን ዲዛይናችን ማካተት ስራ ጀምረናል already እዛው ከተማ ላይ እና እንተባበር፣ እንተጋገዝ።